ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንዴት ውላችኋል ተመልካቾቻችን? 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሰናይት ብርሃኔ ነኝ። አብራችሁን ቆዩ። ኢትዮጵያ በ16ኛው የብሪክስ ጉባኤ የመጀመሪያ ተሳትፏን እያደረገች ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሴክተር መስሪያ ቤቶች የ2017 የመጀመሪያ ሩብ ዓመት የሪፎርምና ዋና ዋና የኢኮኖሚ አፈጻጸም ግምገማን አስጀመሩ። ሀገሪቱ ጸንታ እንድትቆይ ለመጪው ትውልድ የማስተላለፍ ትልቅ ኃላፊነት እንዳለበት የቀድሞ ሰራዊት አባላት አሳሰበ። በበጀት ዓመቱ የታቀዱ የፖለቲካ፣ ማህበራዊና ኢኮኖሚያዊ እቅዶችን ውጤታማ በማድረግ የሕዝቡን ተጠቃሚነት ለማረጋገጥ አመራሩን ማብቃት ቀዳሚ መሆኑን ርዕሰ መስተዳድር አረጋ ከበደ አስገነዘቡ። ተመልካቾቻችን፣ እነዚህንና ከዚህም በተጨማሪ ደግሞ እንግዳና ሪፖርተሮችም አሉን። አሸናፊ እንዳለ የሴክተር መስሪያ ቤቶች የ2017 የመጀመሪያ ሩብ ዓመት የሪፎርም ዋና ዋና የኢኮኖሚ አፈጻጸምን በማስመልከት ከኛ ጋር አብሮ ወደ በኋላ ላይ ቆይታ የሚያደርግ ይሆናል። እንዲሁም እዚህ ስቱዲዮ ደግሞ ከሰሞኑ በካፍ የጉባኤ ሲካሄድ ነበር። ከዚህ ጋር በተገናኘ ዓለም አቀፍ የስፖርት ተንታኙ ኃይለ እግዚአብሔር እዚህ እኛ ጋር ቆይታ የሚያደርግ ነው የሚሆነው። በተጨማሪም ወደ ባህር ዳር ስቱዲዮ በማቅናት በግብር አሰባሰብ በታክስ ጉዳይ ላይ የአማራ ክልል የገቢዎች ኃላፊ አቶ ክብረት ሙሐመድ ከኛ ጋር ቆይታ የሚያደርጉ ይሆናል። አብራችሁን ቆዩ።
የሰላም ዋጋው በጣም ትልቅ ነው። እኔ እንደ እናት ሁላችንም እንግዲህ ልጆቻችንን በትምህርት ቤት፣ በቤትና በማህበረሰብ መገንባት እንዳለብን ሲነገረን ነበር። መጀመሪያ ሴት ልጅ ላይ ሰላም ተብላ ስም የሚወጣላት ሰላም ነን እኛ ሴቶች። ወንዶች ናቸው እየረበሹት ያሉት፣ ፖለቲካውንም እንደፈለጉ እየዘወሩት ያሉት፣ አገርንም እያሸበሩም ያሉት ወንዶች ናቸውና ወንዶች እባካችሁ ሰላም ስጡን፣ ሰላም ተብሎ ወጥቶልናል።
እስቲ አራት ጊዜ አናልቅስ። ባል ሲሞት፣ ልጅ ሲሞት፣ አባት ሲሞት፣ ወንድም ሲሞት አናልቅስ፣ እቤት ውስጥ ማስቆም እንችላለን ብለናል። ስለዚህ አሁንም ሴቶች ከመውለድ ባሻገር ከማሳደግ ባሻገር ከፍተኛ ሚና አለን። ልጆቻችንን የመግራት አለን።
ታማኞች፣ ጉልበትን እንደ አማራጭ የማይወስዱ፣ በውይይት የሚያምኑ፣ ነገር ሁሉ መፍትሄ እንዳለው የሚያውቁ፣ ችግር ሲኖር እኔ ልፍታው የሚሉ ወደፊት የሚመጡ ልጆችን ማን ነው አሳድጎ ለማህበረሰቡ የሚሰጠው? ይሄ የሚጀምረው ከቤት ስለሆነ ነው። የሰው ልጆች ሶስት ቦታ ላይ ይሰራሉ ብዬ አምናለሁ። አንዱ እቤት ነው የሚሰሩት። ሰው ልጆች ቤት ውስጥ ይሰራሉ። ሰው ይሰራል ቤት ውስጥ።
ተመልሰናል ተመልካቾቻችን፣ ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድና የልዑክ ቡድናቸው በብሪክስ ጉባኤ ለመሳተፍ ሩሲያ ካዛን ገብተዋል። የጉባኤውን የመጀመሪያ ቀን ውሎ በተንቀሳቃሽ ምስል ተከታትለን እንመለስ።
ጉባኤ በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክ ከጉባኤው ጎን ለጎን የሁለትዮሽ ውይይትም አካሂዷል። ሀብታሙ ተክለስላሴ።
ከቅርብ ጊዜ ወዲህ እየጎለበት የመጣው የብሪክስ ህብረት የደቡባዊ ዋልታ የባለብዙ ወገን ዲፕሎማሲ መድረክ ሆኗል። የሀገራችን የባለብዙ ወገን ዲፕሎማሲ ግንኙነት ታሪክ ደግሞ እጅጉን የጠነከረ ነው። በቅርቡ ህብረቱን የተቀላቀለችው ኢትዮጵያም በሩሲያ ካዛን በሚካሄደው ስድስተኛው የብሪክስ ጉባኤ የመጀመሪያ ተሳትፏን ለማድረግ በጠቅላይ ሚኒስትር አብይ አህመድና ልዑካቸው ተወክላለች። ጠቅላይ ሚኒስትር አብይ አህመድና ልዑካቸውም ሩሲያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ይህ መድረክ በተለይ በማደግ ላይ ያሉ ሀገራት የኢኮኖሚ ጥቅማቸውን ለማጎልበት የሚጠቀሙበት አንደኛው ስብስብ ወደ መሆንም እየተሸጋገረ ነው። በቀደመው የዓለም የፖለቲካ አሰላለፍ ይደርስ የነበረ ሁለንተናዊ ተጽዕኖን ቀንሶ እድገት ሽቶ ልማትን ለመተለም ሁነኛ ስብስብ እንደሆነ የሚነገርለት ነው። በዚህ ረገድ ከሚገኝ ትርፍ ኢትዮጵያም አባል ናትና ተቋዳሽ ትሆናለች። በጠቅላይ ሚኒስትር አብይ አህመድ የሚመራው ልዑክ በመጀመሪያው ቀን ውለው ከጉባኤው ጎን ለጎን በሩሲያ የጉባኤው አስተናጋጅ ካዛን ከተማን ያቀፈው የታታርሳን ሪፐብሊክ አመራሮች ጋር በንግድና ምጣኔ ሀብት ትስስር ጉዳዮች ላይ መክረዋል። በቴክኖሎጂ የፈጠራ ስራዎች ዙሪያም ሰፋ ያለ ጉብኝት ነበራቸው። በዚሁ ጉባኤ ከ32 ሀገራት የውጭ ጉዳይ ሚኒስትሮች፣ 24 ርዕሰ ብሔሮች፣ 9 የብሪክስ አባል ሀገራት በሩሲያ በሚካሄደው የብሪክስ ጉባኤ ታድመዋል። የብሪክስ አባል ሀገራትን ጨምሮ የጉባኤው ታዳሚዎች የኢኮኖሚና የቴክኖሎጂ ትብብር በሚኖርበት ጉዳይ ላይ ይመክራሉ። በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ ከጉባኤው ጎን ለጎን የሁለትዮሽ የሀገራት ግንኙነት ውይይቶችን ያደርጋል ተብሎም ይጠበቃል። የብሪክስ ጉባኤ ዘንድሮ በሩሲያ ፕሬዝደንትነት የሚመራ ነው። በሀገራቱ ሁሉን አቀፍ ትብብር፣ ኢኮኖሚያዊ ትስስርን ማሳደግ ላይ በትኩረት ይመከራልም ተብሎ ይጠበቃል።
በብሪክስ አባል ሀገራት መካከል የኢኮኖሚ ትብብርና የንግድ ልውውጥ እንዲጎለብት ኢትዮጵያ በትኩረት እየሰራች መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ ለኢንቨስትመንት ምቹ የሆነ ወሳኝ የኢኮኖሚ ማሻሻያዎችን እያከናወነች መሆኑንም ጠቅላይ ሚኒስትር አብይ አህመድ በሩሲያ ካዛን እየተካሄደ ባለው የብሪክስ ጉባኤ ቀደም ብለው ተናግረዋል። ተስፋዬ ለሚሳ።
16ኛው ዓመታዊ የብሪክስ አባል ሀገራት ጉባኤ በካዛን ሩሲያ መካሄድ ጀምሯል። የዘንድሮ ጉባኤ በኢኮኖሚ ትብብርና በዓለም አቀፍ ተግዳሮቶች ላይ ትኩረቱን አድርጓል። በብዙ የዲፕሎማሲ ትግል የብሪክስ አባል የሆነችው ኢትዮጵያም በጠቅላይ ሚኒስትር አብይ አህመድ ተወክላ በዚህ ጉባኤ ላይ እየተሳተፈች ነው። ከጉባኤው አስቀድሞ በበይነ መረብ በተካሄደው የብሪክስ ቢዝነስ ፎረም ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር በአባል ሀገራት መካከል የኢኮኖሚ ትብብር እንዲያድግ ኢትዮጵያ እየሰራች መሆኑን ተናግረዋል።
ለእኛም ትልቅ ድል ነው። ኢትዮጵያ ባለፉት ጥቂት አስርተ ዓመታት ከተመዘገቡ ትላልቅ ዲፕሎማቲክ ድሎች አንደኛውና ዋነኛው ሊባል ይችላል። ዝም ብሎ መግባት ሳይሆን በእያንዳንዱ criteria፣ በኢኮኖሚ እድገት፣ በ population፣ በዓለም በመደመጥ አቅማችን፣ ወደፊት ባለን ተስፋ በአፍሪካ ውስጥ ትልቅ ተደማጭነት ያላት ሀገር ናት። እሷን ጥለን አፍሪካን አካተትን ማለት አንችልም የሚል ድምዳሜ ተደርሶ ጭምር ስለሆነ የገባ ነው። Group ውስጥ መቀላቀላችን ብቻ ሳይሆን በ group ውስጥ ያሉ አባላት ያለን ተደማጭነት እና ያለን ግንኙነት ጠንካራ እንዲሆን አድርጓል። ይሄ በጣም ትልቅ ድል ነው። ለመላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ይቀጥላል።
ኢትዮጵያ ከቅርብ ጊዜ ወዲህ ምቹ የኢኮኖሚ ማሻሻያ ማድረጓን ያብራሩት ጠቅላይ ሚኒስትር አብይ አህመድ የብሪክስ አባል ሀገራት በኢትዮጵያ በተለያዩ የኢንቨስትመንት መስኮች እንዲሳተፉም ጥሪ አቅርበዋል።
In recent years, we have implemented bold economic reforms aimed at making our economy even more business friendly.
ኢትዮጵያ ከቅርብ ጊዜ ወዲህ ስር ነቀል የኢኮኖሚ ማሻሻያ በማድረግ ለኢንቨስትመንት ምቹ ሁኔታዎችን ፈጥራለች። በተለይም የቴሌኮሙኒኬሽንና የፋይናንሱን ዘርፍ liberalize የማድረጉ ጥረት ለዚህ ተጠቃሽ ናቸው።
These transformative measures include the liberalization of key sectors such as telecommunications and finance.
የውጭ ምንዛሬን ገበያ መር በማድረግ የውጭ ቀጥታ ኢንቨስትመንት ለመሳብ ምቹ ሁኔታዎች ተፈጥረዋል።
We have also adopted a market-based foreign exchange regime, creating more conducive environment for foreign direct investment.
እነዚህ መሰረታዊ የሚባሉ ማሻሻያዎች መደረጋቸው በዓለም ገበያ ተወዳዳሪ ሆነን ለመውጣትና ለኢንቨስተሮች ውጤታማ የሚሆኑበትን ስርዓት ለመዘርጋት ነው።
These changes are designed to ensure that Ethiopia is well equipped
የብሪክስ አባል ሀገራትም ይህን መልካም አጋጣሚ እንዲጠቀሙ እናበረታታለን።
የብሪክስ የጋራ ኢኮኖሚ ትብብር እውን እንዲሆን ኢትዮጵያ ጥረት ማድረጓን ትቀጥላለችም ብለዋል ጠቅላይ ሚኒስትር አብይ አህመድ።
in sectors such as manufacturing.
agriculture, renewable energy, mining, ICT, and tourism.
በኢትዮጵያ አምራች ኢንዱስትሪ፣ ግብርና፣ ታዳሽ ኃይል፣ የታዳሽ ኃይል ልማት፣ ማዕድን፣ ICT እና ቱሪዝም ያልተነኩ እምቅ የሀብት ምንጮች ናቸው።
These industries hold enormous potential for growth and innovation.
እነዚህ ኢንዱስትሪዎች ለእድገትና ለፈጠራ ሲበዛ ምቹ ናቸው።
And by investing in these areas, BRICS countries can benefit from Ethiopia's strategic position as a gateway to the African continent while contributing to our shared
የብሪክስ አባል ሀገራት በእነዚህ ያልተነኩ ዘርፎች ቢገቡ ለአፍሪቃ ስትራቴጂያዊ መዳረሻ ምቹ መግቢያ ከሆነችው ኢትዮጵያ ጋር እድገታችንን ብዙ የጋራ አበርክቶ ይኖረናል።
በሩሲያ እየተካሄደ ባለው የብሪክስ አባል ሀገራት ጉባኤ ኢትዮጵያ ከአባል ሀገራት ጋር የኢኮኖሚ ትስስሮቿን የምታጠናክርበት ይሆናል ተብሎ ይጠበቃል።
የብሪክስ አባል ሀገራት ትብብር ለዓለም ሀገራት ወሳኝ መሆኑን የሩሲያው ፕሬዚዳንት ገለጹ። 16ኛው የብሪክስ ጉባኤ በሩሲያ ካዛን እየተካሄደ ነው። ሰይፉ ገብረ ጻዲቅ።
ብሪክስ የሚል መጠሪያ የተሰጠው የሀገራት ጥምረት የተመሰረተው በፈረንጆቹ ሰኔ 16 2009 ላይ ነበር። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን ያቀፈውን ይህን ንብረት ኢትዮጵያ፣ ኢራን፣ ዩናይትድ አረብ ኤሚሬትስና ግብፅ ተቀላቅለውታል። 15ኛው የብሪክስ ጉባኤ የተካሄደው በደቡብ አፍሪካ ሲሆን ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት የወጣባቸውን የእስር ማዘዣ ተከትሎ ፕሬዝዳንት ቭላዲሚር ፑቲን ወደ ጆሃንስበርግ አላቀኑም ነበር። 16ኛው ጉባኤ ደግሞ አሁን በሩሲያ ካዛን እየተካሄደ ነው። ከጉባኤ ጎን ለጎን ፕሬዝዳንት ቭላዲሚር ፑቲን ከቻይና አቻቸው ሺ ጂንፒንግ ጋር በሀገራቱና ዓለም አቀፍ ጉዳዮች ላይ መክረዋል። የሩሲያው መሪ የአባል ሀገራቱ ትብብር ለዓለም መረጋጋት ወሳኝ ነው ብለዋል።
Сотрудничество в мировых делах выступают одним из главных стабилизирующих факторов на мировой арене.
በዓለም አቀፍ ጉዳዮች ላይ የሩሲያና የቻይና ትብብር ለምድራችን ሰላምና መረጋጋት ወሳኝ ነው።
Мы намерены и далее наращивать координацию на всех многосторонних площадках в целях обеспечения глобальной безопасности и справедливости.
ይህን ባለብዙ ወገን ትብብር ይበልጥ በማሳደግ የዓለም አቀፉን ደህንነት እናረጋግጣለን።
የዓለማችንን 40% ሕዝብና ከ30% በላይ ኢኮኖሚ የያዘ ሀገራት ትብብር ነው ብሪክስ። ከአፍሪካ፣ ደቡብ አሜሪካ፣ እስያና አውሮፓ በርካታ ሀገራት ብሪክስን ለመቀላቀል ጥያቄ አቅርበዋል። ከሩሲያው አቻቸው ጋር የመከሩት የቻይናው መሪ ሺ ለዓለም አቀፉ ፍትህና እኩልነት እየሰሩ መሆናቸውን ነው የገለጹት።
正处于百年未有之大变局，
ዓለማችን በክፍለ ዘመን ባልታየ ትልቅ ለውጥ ላይ ብትሆንም ያጋጠማት ምስቅልቅል ሁኔታ ከባድ ነው።
国际 形势变乱交织。但 我坚信，中俄世 代友好的深厚情谊。
ይህንን የሚፈታው የእኛ ትብብር ነው።
በአስርተ ዓመታት ውስጥ የዓለማችን መሪዎች በዚህ መጠን በሩሲያ ሲሰባሰቡ ይህኛው ትልቁ ነው ተብሏል። የብሪክስ አባል ሀገራት ጥምረት ዋነኛ ግብም በምዕራቡ ዓለም በዋነኝነትም በአሜሪካ የሚዘወረውን የምጣኔ ሀብትና የፖለቲካ የበላይነት መገዳደር ነው። ኢትዮጵያ፣ ኢራን፣ ዩናይትድ አረብ ኤሚሬትስና ግብፅ ጥምረቱን ሲቀላቀሉ የቀረበችውን ጥሪ ተቀብሎ ይሁንታ የተቸራት ሳውዲ አረቢያ ግን እስካሁን በይፋ የብሪክስ አባል አልሆነችም። ከብሪክስ አባል ሀገራት መሪዎች በጉባኤው ያልታደሙት የብራዚል ፕሬዝዳንት ሉዊስ ኢናሲዮ ሉላ ዳሲልቫ ሲሆኑ የካዛኑን ጉዞ የሰረዙትም ባጋጠማቸው የጤና ችግር ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ በጉባኤው ላይ እየተሳተፉ ሲሆን ነገ ደግሞ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በዓለም አቀፍ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የጉተረስ የሩሲያ ጉዞ ከዩክሬን የውጭ ጉዳይ ሚኒስቴር የበረታ ውግዘት ነው ያጋጠመው። ባለፈው ሰኔ በዩክሬን አዘጋጅነት በስዊዘርላንድ በተካሄደው ጉባኤ ላይ ለመሳተፍ ፈቃደኛ ሳይሆኑ ዛሬ እንዴት የሩሲያን ግብዣ ተቀበሉ ብሏል። የጉተረስን የሩሲያ ጉብኝት ስህተት የሆነ ምርጫ ያለው የዩክሬን የውጭ ጉዳይ ሚኒስቴር ሰላምን የማያመጣ የዓለም አቀፉን ተቋም ዝናም የሚያኮስስ ብሎታል። ፕሬዚዳንት ቭላዲሚር ፑቲን ከደቡብ አፍሪካው ሲሪል ራማፎሳና ከኢራኑ ማሱድ ፔዚሽኪያን ጋርም በሀገራቱ ትብብርና ዓለም አቀፍ ጉዳዮች ላይ መምከራቸውን ኤኤፍፒ ዘግበዋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሴክተር መስሪያ ቤቶች የ2017 የመጀመሪያ ሩብ ዓመት የሪፎርምና ዋና ዋና ኢኮኖሚ አፈጻጸም ግምገማን አስጀመሩ። ምክትል ጠቅላይ ሚኒስትሩ ግምገማው በዓለም አቀፍ ደረጃ ያሉ አሁናዊ የፖለቲካና የኢኮኖሚ አዝማሚያዎችን፣ በኢትዮጵያ የኢኮኖሚ እድገት ላይ ያላቸው አንድምታ፣ የኢኮኖሚ ሪፎርምና የዋና ዋና ፕሮጀክት አፈጻጸም እንዲሁም ቀጣይ ትኩረቶችን ማመላከት ላይ ትኩረት እንደሚያደርግ ተናግረዋል። በማክሮ ኢኮኖሚ ማሻሻያው ትግበራ በሩብ ዓመቱ የገቢ አሰባሰብ ተሻሽሎ የልማት ፋይናንስ እድገት ተመዝግቧል ያሉት ምክትል ጠቅላይ ሚኒስትሩ የወጪ አስተዳደርና የዕዳ ጫና ማቃለል ላይ ውጤታማ ለውጦች መስተዋላቸውንም አሳውቀዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ይገኛል። አሸናፊ፣ እንደምን ዋልክ?
ግምገማው ምን ላይ ትኩረት አድርጓል?
ሰላም እንደምን ውለሻል?
የተነሱ ሀሳቦችስ ካሉ እነሱን ብታጋራል።
አመሰግናለሁ። እንግዲህ የ2017 የመጀመሪያ ሩብ ዓመት የኢኮኖሚ አፈጻጸም እንደምናስታውሰው በሚኒስትሮች ደረጃ መገምገሙን እናስታውሳለን። ዛሬ ደግሞ የሴክተር መስሪያ ቤቶች ከፍተኛ ኃላፊዎች በተገኙበት ነው እየተገመገመ የሚገኘው። ቀደም ሲል በዜናው እንደተነሳው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዋነኛነት ይህ የመጀመሪያው ሩብ ዓመት አፈጻጸም ያሉ ስኬታማ ነጥቦች ምንድን ናቸው? ምን አይነት ነገሮች ሊያድጉ ይገባል? የሚስተካከሉትስ የትኞቹ ናቸው? የሚለውን ለመለየት ከፍተኛ ሚና እንዳለው ነው የተናገሩት። በተለይ የ2017 የመጀመሪያው ሩብ ዓመት ለየት የሚያደርገው ኢትዮጵያ ወደ ተሟላ የኢኮኖሚ ሪፎርም ማሻሻያ የገባችበት ጊዜ እንደሆነ እናውቃለን። ይህ ጊዜ ደግሞ በተለይ ባለፉት 3 ወራት የነበረውን አፈጻጸም የተሳካ እንዲሆን አድርጎታል። በተለይ ደግሞ በወጪ ንግድ ኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ እንድታገኝ ሆኗል። ከዚህም ባለፈ ደግሞ በተለይ ቀጥተኛ የሆነ ኢንቨስትመንትን በመሳብ ወይም FDI ን በመሳብም እንዲሁ ከፍተኛ የሆነ አስተዋጽኦ ነበረው። ያለፉት 3 ወራት አጠቃላይ ጥቅል ሁኔታቸው ሲታይ በተለይ ከታቀዱት አንጻር ስናየው አብዛኞቹ በከፍተኛ ደረጃ የተሳኩና አንዳንዶቹ ደግሞ ከእቅድም በላይ ስኬት የተመዘገበባቸው ናቸው። ይህንን ማድረግ መቻሉ ደግሞ በተለይ ህገወጥ የንግድ ሰንሰለትን ትቶ በተለይ ወደ ህጋዊ መስመር ውስጥ በርካቶች እንዲገቡ ያደረጋቸው የሪፎርም ማሻሻያ ስለመሆኑ ተነስቷል። ይህ አጠቃላይ የተገኘው ስኬት ደግሞ ኢትዮጵያ በተለይ በዓመቱ መጨረሻ አሳካዋለሁ ወይም ደርስበታለሁ ብላ ያሳካችውን የያዘችውን የእድገት ደረጃ ለማሳካት ትክክለኛ መንገድ ላይ ስለመሆኗ ጠቁመዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። የምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ሀሳብ ያጠናከሩት እና አጠቃላይ የ2017 የመጀመሪያው ሩብ ዓመት አፈጻጸምን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋም እንዲሁ የተናገሩት በተለይ በወጪ ንግድ ከፍተኛ የሆነ ገቢ ተገኝቷል። ከዚህ ቀደም ኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ ማታገኝባቸው የነበሩ ዘርፎች ጭምር ዛሬ ላይ ከፍተኛ የሆነ የውጭ ምንዛሬ የተገኘባቸው ናቸው። ለምሳሌ ወርቅን ማንሳት ይቻላል። ወርቅ ከዚህ ቀደም ከፍተኛ የሆነ ህገወጥ የንግድ ሰንሰለት ያለበትና ካለን ወይም ሀገሪቱ ካላት አቅም አንጻር ሲታይ ብዛም ከፍተኛ የሆነ የውጭ ምንዛሬ የማይገኝበት ዘርፍ ነበር። ዛሬ ግን በትክክለኛው መስመር ገብተው ይህንን የስራ ዘርፍ ለሀገር ጠቀሜታ እንዲያስገኝ ማድረግ የቻሉ በርካታ ሰዎችና እንዲሁም ደግሞ ተቋማት ስለመኖራቸው ነው የተነሳው። አጠቃላይ ይህንን ማጠናከርና ያለውን የተጀመረውን ስራ ቅንጅትን በማጠናከር የተሻለ ውጤታማ ለማድረግ መስራት እንደሚጠበቅም እንዲሁ በግምገማው ወቅት ላይ ተነስቷል። አጠቃላይ በግማሽ ቀን የነበረው የግምገማው ሂደት ይህንን ነው የሚመስለው። ሰናይት።
አሸናፊ፣ ለመረጃዎችህ እናመሰግናለን። መልካም ቀን። ዜናዎቻችን ቀጥለዋል። ተመልካቾቻችን፣ ወደ ሌላ ዜና እናልፋለን። 46ኛው የካፍ መደበኛ ጠቅላላ ጉባኤ ትናንት ተካሂዷል። በጉባኤው ኢትዮጵያ 37ኛውን የአፍሪካ ዋንጫ የማዘጋጀት ፍላጎት እንዳላትም ገልጻለች። በካፍ መደበኛ ጠቅላላ ጉባኤ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ኢትዮጵያ በካፍ ምስረታ ወቅት አስተዋጽኦዋ ከፍተኛ እንደነበርም አንስተዋል። በዚህ ጉዳይ ላይ ተጨማሪ ቆይታ እናደርጋለን። ቀደም ሲልም ወደ አስተዋወቅናችሁ እንግዳ ነው የምንወስዳችሁ። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃን የሚያደርሱን የስፖርት ጋዜጠኛው ኃይለ እግዚአብሔር አድሃኖም ናቸው። እንኳን ደህና መጣ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ ከሰሞኑ ኢትዮጵያ 46ኛውን የካፍ መደበኛ ጠቅላላ ጉባኤ በስኬት አጠናቃለች። ለመሆኑ ኢትዮጵያ ከጉባኤው ምን አተረፈች የሚለውን እናንሳና በጉባኤው የታደሙ ሰዎችስ ስለ ኢትዮጵያ ያሉት ነገር ምንድን ነው?
አመሰግናለሁ። 46ኛው የካፍ መደበኛ ጠቅላላ ጉባኤ በኢትዮጵያ በአጭር ጊዜ ጥሪ በአጭር ጊዜ ዝግጅት ግን በስኬት ነው የተጠናቀቀው። ይሄ ለኢትዮጵያ የስፖርት ቱሪዝም እንዲሁም የኮንፈረንስ ቱሪዝም በአጭር ጊዜ ጥሪ በዚህ ደረጃ በስኬት ማጠናቀቅ እንደምችል ዓለም አቀፍ እንዲህ አይነት ሁነቶችን የማዘጋጀት ልምድና አቅም የደረሰበትን ደረጃ አሳይቷል። ከዛ በተጨማሪ ደግሞ ወደ ስፖርቱ ወደ እግር ኳሱ ስናመጣው ኢትዮጵያ የ2029 እንደ አውሮፓ አቆጣጠር የካፍ ውድድርን የአፍሪካ ዋንጫን የማዘጋጀት ፍላጎት አላትና ይህንን ፍላጎቷን በእንዲህ አይነት ድምጽ የሚሰጡ ውሳኔ የሚወስኑ አካላት በተገኙበት ሁኔታ ኢትዮጵያ አዘጋጅ መሆኗ በተለይ በቀጣይ አንድ ዓመት ውስጥ ነው ይሄኛው ውሳኔ የሚወሰነው እና ይህንን ውሳኔ ለማስወሰን ድምጽ የሚሰጡ አካላት በዚህኛው ጉባኤ ላይ ተገኝተዋልና የሎቢ ስራ ለመስራት ኢትዮጵያ ዝግጁ መሆኗን እየተሰሩ ያሉ ስራዎችን በተግባር ለማሳየት እንደ መልካም አጋጣሚ ተጠቅማበታለች ብሎ መናገር ይቻላል። ኢትዮጵያ በብዙ ያተረፈችበት ጉባኤ ነበር ብሎ መናገር ይቻላል።
መልካም፣ እንግዲህ የፊፋው ፕሬዚዳንት ደጋግመው ኢትዮጵያ ቤቴ ነች ተደምጧል። የአፍሪካ ኮከቦችም እንደዚሁ ተመሳሳይ ሀሳብን ሲናገሩ ነበርና ይህ ከስፖርት ዲፕሎማሲው አንጻር ያለው አንድምታ ምንድን ነው?
በተደጋጋሚ ጊዜ ነው በተለይ ጂያኒ ኢንፋንቲኖ ወደ ኢትዮጵያ ሲመጡ ይሄ ስሜት እንዳለባቸው ይገልጻሉ። 2017 ተመርጠው የመጀመሪያ ጉዟቸውን ያደረጉት ወደ ኢትዮጵያ ነው። ያኔም መጥተው ተመሳሳይ ነገር ነው ያሉት። ወደ ኢትዮጵያ ሲመጡ የሚደረግላቸው አፍሪካዊ ኢትዮጵያውያን መልካም አቀባበል፣ እንደገና ደግሞ በሚመለከቱት ነገር በጣም ደስተኛ ናቸው። እንዲህ አይነት መልካም አስተያየቶች በተለይ ደግሞ በእግር ኳሱ ትልልቅ ሰዎች ለኢትዮጵያ ሲሰጡ ቅድም ያልነውና እንደ በጣም በትልቅ ትኩረት እየተሰራ የሚገኘውን የ2029 አፍሪካ ዋንጫን የማዘጋጀት ሂደትን ወደ ኢትዮጵያ ለማምጣት ወደ መልካም አጋጣሚ መቀየር ይቻላል። ምክንያቱም እነዚህ በስፖርት ውስጥ የሚሰሙ የሚደመጡ ትልቅ ስም ያላቸው ሰዎች ስለ ኢትዮጵያ መስተንግዶ፣ ስለ ኢትዮጵያ የእግር ኳስ ፍቅር እና እንደገና ደግሞ መሬት ላይ በተወሰነ ደረጃ እየታዩ ያሉ መሻሻሎች በተለይ ከ infrastructure ከስፖርት infrastructure አንጻር ምስክርነት መስጠት በቀላሉ የሚታይ ነገር አይደለም እና በትክክል ለኢትዮጵያ የስፖርት ቱሪዝም እንደገና ደግሞ ይህንን ውድድር ለማዘጋጀት ትልቅ ጥቅም የሚሰጥ ንግግር ነው ያደረጉት።
መልካም፣ እንግዲህ የኢትዮጵያ መንግስት የአፍሪካን ዋንጫ ለማዘጋጀት ፍላጎት እንዳለው ገልጿል። ይህ ለስፖርት በተለይ ደግሞ ለእግር ኳሱ ያለው አንድምታ ምንድን ነው? ይህንን ደግሞ ለማዘጋጀት ፍላጎት ማሳየት ብቻ ሳይሆን ሊደረግ የሚገባው ነገርስ ምንድን ነው ብለህ ታስባለህ?
እንግዲህ እኔ የስፖርት ሰው ነኝ። ባለፉት ዓመታት በመንግስት በጣም ትልቅ ትኩረት ካልተሰጣቸው ዘርፎች አንደኛው ስፖርቱ ነበር። በሌሎች በሌሎች ጉዳዮች ላይ የምናያቸው ነገሮች ለስፖርቱ በበቂ ሁኔታ ተሰጥተዋል የሚል እምነት የለኝም እና ሰሞኑን በተመለከትናቸው የመንግስት ቁርጠኝነቶች፣ እየተሰጡ ያሉ ቃሎች፣ ማስተማመኛዎች በጣም የሚያስደስት ነገር ነው። ምክንያቱም ኢትዮጵያ ባለፉት ዓመታት አንድ ደረጃውን የጠበቀ ስቴዲየም በማጣቷ ምክንያት በስደት ነው ብሔራዊ ቡድኗ እየተጫወተ የሚገኘው። አሁን የራሳችን ብሔራዊ ቡድን ማስተናገድ ብቻ ሳይሆን ትልቁን የአፍሪካ ውድድር የማዘጋጀት ፍላጎትም አቅምም ቁርጠኝነትም አለን የሚል አስተያየት ነው እየተሰጠ የሚገኘው እና ይሄ ቁርጠኝነት፣ ይህ ንግግር ለኢትዮጵያ ስፖርት እጅግ እጅግ በጣም መልካም ነገር ነው ብዬ ነው የማስበው። ከዛ በተጨማሪ ኢትዮጵያ በጣም ትልቅ ሀገር ነች። በአፍሪካ ሕብረትም በአፍሪካ እግር ኳስ ኮንፌዴሬሽን ካፍ ምስረታ ላይ አምባሳደር ታዬም በደንብ ገልጸውታል። ጉባኤው ላይ ኢትዮጵያ ያላት አስተዋጽኦ እጅግ በጣም በጣም ትልቅ ነው። አህጉሩ ስለ ኢትዮጵያ ያለው ነገር ትልቅ ነው እና በገባነው ቃል በተናገርነው ነገር ተግባራዊ ስራ ሰርተን መገኘት ይኖርብናል። ምክንያቱም ከዓመታት በፊት መሰል ውድድር የማዘጋጀት ፍላጎት አሳይተን ተሰጥቶን ዝግጁ ባለመሆናችን ምክንያት አሳጥተናል። ይሄን የ credibility ጉዳይ ድጋሚ እንዳይነሳብን መንግስት አሁን በጀመረው ቃል በሰጠው ቃል መሰረት ወደ ተግባር መግባት አለበት። የተጀመሩ ስቴዲየሞች ደረጃቸውን ጠብቀው መጠናቀቅ መቻል አለባቸው። አዳዲስ ነገሮችም እንደዚሁ መኖር አለባቸው። እንዲህ አይነት ዓለም አቀፍ ውድድር ማዘጋጀት ለስፖርቱ ብቻ አይደለም ጥቅሙ፣ በኢኮኖሚ፣ በስፖርት ቱሪዝም፣ በ infrastructure development ትልቅ ነገር አለው። አሁን የተጠናቀቀው የ23ቱን የአፍሪካ ዋንጫ ብንመለከት አዘጋጇ ኮት ዲቯር ውድድሩን በማዘጋጀቷ ምክንያት በኢኮኖሚው የ1.4 ቢሊዮን ዶላር ኢንቨስትመንት ፈሰስ ተደርጓል። መንገዶች ደረጃቸው ይሻሻላል። ኤሌክትሪክ፣ ቴሌኮሙኒኬሽን፣ ሌሎች በቋሚነት ከውድድሩ በኋላ ህዝብ የሚጠቀምባቸው መሰረተ ልማቶች ይሰራሉ። ከዛ ውጭ ትውልድ የሚቀረጽበት ነው። ስፖርት ጤናማ ማህበረሰብን ይፈጥራል። የህዝብ እና የማህበረሰብን አንድነት ያጠናክራል። በተለይ ማዘጋጀት ብቻ ሳይሆን በምናዘጋጅበት ወቅት ብሔራዊ ቡድናችን ሜዳ ላይ ጥሩ ውጤት የሚያመጣ ከሆነና ብዙ የሚጓዝ ከሆነ ደግሞ አሸናፊነትን በወጣቶች በህዝብ ላይ በማስረጽ እንዲሁም ደግሞ የማህበረሰብ አንድነትን በማምጣት በጣም በጣም ትልቅ ነገር ይኖረዋል። አሁን መንግስት የሆነ ነገር ጀምሯል። የጀመረውን ነገር በቃል ብቻ ሳይሆን በተግባር መጨረስ ይኖርበታል። ያን የሚያደርግ ከሆነ ጥቅሙ ከእግር ኳስ ባለፈ በጣም ብዙ ነው ብሎ መናገር ይቻላል።
ከስፖርቱ ባሻገር ነው ማለት ነው። መልካም፣ እንግዲህ የስፖርት ጋዜጠኛ ኃይለ እግዚአብሔር አዳኑም ለሰጠህን ጊዜና ለሰጠህን መረጃ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ እንግዲህ እንደ አውሮፓውያን አቆጣጠር በ1968 በአንድ ኦሎምፒክ ታሪክ ሁለት ሜዳሊያ ስላስመዘገበው፣ ከአትሌቲክስ አልፎ በኮሪያ ሰላም አስከባሪነት ተሳትፎ ስላደረገው ማሞ ወልዴ ከአፍታ በኋላ የምንነግራችሁ ነገር ይኖራል።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ።
ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል ተመልካቾቻችን። ከደቂቃዎች በኋላ ወደ ባህር ዳር ስቴዲዮም በማቅናት በዛም የባህር ዳር የክልሉ የገቢዎች ቢሮ ኃላፊ ይጠብቁናል። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ከዛ በፊት ግን ወደ ሌላ ዜና እንለፍ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ የክልሉ ከፍተኛ አመራሮች በኢሉ አባቦራ ዞን የተለያዩ ወረዳዎች የልማት ስራዎችን ጎብኝተዋል። በዞኑ የሻይ ቅጠል ልማትን ጨምሮ አዲሱን የቀበሌ አደረጃጀት አፈጻጸም የጎበኙት ርዕሰ መስተዳድሩ በሚቀጥሉት ዓመታት የክልሉን የሻይ ቅጠል ልማት 100,000 ሄክታር ለማድረስ በትኩረት እየተሰራ ነው ብለዋል። የክልሉ መንግስት የሻይ ቅጠል ማቀነባበሪያ ፋብሪካ እጥረትን ለመቅረፍ ከተለያዩ አካላት ጋርም በቅንጅት እየተሰራ መሆኑን ተናግረዋል።
Bara 2017 kana immoo biqiltuu biliyoona 1 qopheessuudhaaf kan saganteeffame.
በዘንድሮ በጀት ዓመት በኦሮሚያ ደረጃ ከ1 ቢሊዮን በላይ የሻይ ችግኞችን ለመትከል ነው እየሰራን ያለ ነው። ይህ ማለት በሄክታር ከ14 ሺህ በላይ ችግኞችን መትከል አለብን ማለት ነው። በዚህ 100,000 ሄክታር መሬት ላይ የሻይ ተክል እናለማለን ብለናል። የሚለማው የሻይ ችግኝ በማቀነባበር በክልላችን ያለው አንድ የሻይ ፋብሪካ ብቻ በቂ ስላልሆነ ባለሀብቱ ራሱን ችሎ ፋብሪካ እንዲሰራ፣ መንግስት ከባለሀብቱ ጋር ሆኖ እንዲሰራና አርሶ አደሮቹ ተደራጅተው እንዲሰሩ ለማድረግ እየተሞከረ ነው። ለዚህም የተሞክሮ ስራዎች ተሰርተዋል። ፋብሪካው የሚገነባበት ቦታዎችም ተለይተዋል።
በዞኑ በአዲሱ የቀበሌ አደረጃጀት ስራ የጀመሩ ቀበሌዎችን የጎበኙት ርዕሰ መስተዳድሩ በዚሁ አደረጃጀት ከ50 ሺህ በላይ አመራሮች በቀበሌ መመደባቸውን ገልጸዋል። የአደረጃጀቱ ዓላማ ከተሜነትን ማስፋፋት፣ ህብረተሰቡን በቅርበት ማገልገልና የገጠሩ ማህበረሰብ ኑሮ ማሻሻል ነው ሲሉም ተናግረዋል።
Waggoottan 25 dhufan keessatti uummata naannoo keenyaa 50% magaalaatti jireenya magaalaa akka jiraatu, mala jireenya magaalaa akka jiraatu goonadha.
በሚቀጥሉት 25 ዓመታት የክልላችን ነዋሪዎች የከተማዊነት ኑሮ እንዲኖር በትኩረት እየተሰራ ይገኛል። ይህንን ለማሳካት ደግሞ ከ7,000 በላይ የገጠር ማዕከሎች በክልላችን ተቀናጅተው ወደ ስራ ተገብተዋል። ማህበረሰቡ የቁጠባ ባህልን በማዳበርና ወደ ኢንቨስትመንት ገብቶ እንዲሰራ እንዲሁም የልማት ኢኒሼቲቮችን ወደ ስራ ለማስገባትም በመስራት ላይ እንገኛለን። ይህ ደግሞ ምርትና ምርታማነትን ያሳድጋል። ማህበረሰቡ ጥራት ያለውን ትምህርት እንዲያገኝና በጤና ያሉትን የስራ ሂደቶችንም ተግባራዊ በማድረግ ጭምርም እየተሰራ ይገኛል። ይህ ሁሉ ተደምሮ ቤተሰብን ይቀይራል ብለን እናስባለን።
በኢሉ አባቦራ የተለያዩ ወረዳዎች የማር፣ የሻይ ቅጠልና የከብት እርባታን ጨምሮ የተለያዩ የልማት ስራዎች ተጎብኝተዋል። ዘገባው የሪፖርተራችን ሙዘይን ማሞ ነው።
በበጀት ዓመቱ የታቀዱ የፖለቲካ፣ ማህበራዊና ኢኮኖሚያዊ እቅዶችን ውጤታማ በማድረግ የሕዝቡን ተጠቃሚነት ለማረጋገጥ አመራሩን ማብቃት ቀዳሚ መሆኑን ርዕሰ መስተዳድር አረጋ ከበደ አስገነዘቡ። የህልም ጉልበት ለእምርታ እድገት በሚል መሪ ሀሳብ በየደረጃው የሚገኘውን አመራር አቅም የሚገነባ ስልጠና እየሰጠ የሚገኘው ብልጽግና ፓርቲ ሶስተኛ ዙር ስልጠና ለባህር ዳርና ሰሜን ጎጃም አመራሮች መስጠቱን ጀምሯል። በስልጠናው መክፈቻ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አረጋ ከበደ ብልጽግና ተቋም ግንባታ ላይ በርካታ ስኬታማ ተግባራትን እያከናወነ መሆኑን ገልጸው የተገነባው ተቋም ራዕይ እንዲሳካ ከራሱ አልፎ በየአስተዳደር እርከን ያለውን ሰራተኛና ህብረተሰብ መምራት የሚችል ብቁ አመራር ወሳኝ በመሆኑ የአመራር አቅም ግንባታ ላይ በትኩረት እየተሰራ ስለመሆኑ አንስተዋል። ስልጠናው የፖለቲካ አመራር ተቋምን በብቁ አቅም በመምራት የህዝብን ተጠቃሚነት እንዲረጋገጥ የሚያስችል ብቃት የሚገኝበትም ነው ብለዋል።
ተቋም ስንገነባ ዋናው ማዕከሉ ነጥብ አመራር ነው። የፖለቲካ አመራር። ይሄ የፖለቲካ አመራር በአመለካከት ተቋሙ እንዴት መምራት እንዳለበት፣ ሀገርን መምራት እንዴት እንዳለበት፣ ክልል እንዴት መምራት እንዳለበት የተቃና የተሻለ አመለካከት ካለው፣ ያንን አመለካከቱን ደግሞ ወደ ተግባር ሊቀይር የሚያስችል የማድረግ ብቃቱ ክህሎቱ ከፍ ያለ ከሆነ competency የምንለው ሲደመር ደግሞ በሶስተኛ ደረጃ ተቋማትና የሚመራው መንግስት የሚመራው ፓርቲ እንዲያከብር የሚፈልገውን ዲሲፕሊንና ስነ ምግባር ካሟላ ቀጥሎ ያለውን መዋቅር ቀጥሎ ያለውን አቅም መገንባት ይችላል። ያ ምንድነው? ከአመራር ውጭ ያለው የመንግስት ተቋማትን መገንባት ነው።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በበኩላቸው ለልማትና መልካም አስተዳደር መፍጠን እንቅፋት የሚሆኑ የሰላም እጦትን መሰል ጉዳዮችን ለመፍታት የሚጠየቀውን እውቀትና ጥበብ ለመገብየት ስልጠናው በተፈተኑ ርዕሰ ጉዳዮች የተቃኘ መሆኑን አንስተዋል። አመራሩ በቁርጠኝነት ሕዝብን ለማገልገል ቃሉን የሚያድሱበት ስለመሆኑም አስገንዝበዋል።
ባህር ዳርና ሰሜን ጎጃም የአስተዳደር የወሰን ጉዳይ ካልሆነ በስተቀር ሌላ ምንም ልዩነት የለም። የአካባቢያችን ልማት አንዱ ከሌላው ተነጥሎ ሊለማ አይችልም፣ እንኳን እዚህ ያለው ቀርቶ። ሰላማችን በተመሳሳይ የአንዳችን የሰላም እጦት ሌላችን ችግር ነው። በዚህ ስልጠና ታግዘን ደግሞ ከስረ መሰረቱ ችግሮቻችን እየፈታን የምንሄድ ቁርጠኛ አመራሮች፣ ሀሳብ ያለን አመራሮች፣ እውነተኛ ብልጽግናዎች ሆነን መውጣት ይጠበቅብናል። እውነተኛ ብልጽግና ከሆነ ሌሎች ጥቃቅን ነገሮች አያቆሙንም፣ ትንንሽ ፈተናዎች አያቆሙንም። ስለዚህ ይህንን ዝግጁ የሚያደርገን ስልጠና ስለሆነ በልዩ ትኩረት መሰልጠን ያስፈልጋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ከባህር ዳር ስቱዲዮ የክልሉ ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ ይገኛሉ። እንግዳችን እንዴት ዋሉ? በክልሉ በተጠናቀቀው ሩብ ዓመት የግብር አሰባሰብ ሁኔታው እንዴት ነበር የሚለውን ይገልጹልናል።
ሰላም፣
በማስከተል አሁን የተጀመረው የኤሌክትሮኒክስ ታክስ አስተዳደር ትግበራ የግብር አሰባሰብ ላይ ምን ለውጥ አመጣ የሚለውን ይንገሩን።
አመሰግናለሁ። የአማራ ክልል ሕዝብ የሚያነሳቸውን የልማት፣ የማህበራዊ አገልግሎትና በአጠቃላይ የመልካም አስተዳደር ጥያቄዎችን ለመመለስ የአማራ ክልል ገቢዎች ቢሮ በ2017 71.65 ቢሊዮን ብር ለመሰብሰብ አቅዶ እየተንቀሳቀሰ ነው ያለው። በዚህ ባሳለፍነው ሩብ ዓመት ወደ 17.17 ቢሊዮን ብር ለመሰብሰብ አቅደን 12 ቢሊዮን ብር የሰበሰብንበት ሁኔታ አለ። ይሄም ከእቅዳችን ወደ 70% የሚሆነው ነው የሰበሰብነው። በእርግጥ በክልላችን ያለው የሰላም እጥረት ባለፈው ዓመት ከፍተኛ ችግር እንደነበርና በዚህ ሩብ ዓመት ወቅት ሰብስበን የነበረው ዝቅተኛ እንደሆነ፣ በዚህ ዓመት ደግሞ የክልላችን ሰላም እየተሻሻለ የመጣ መሆኑን የሚያሳይና አሰባሰቡ ከባለፈው ዓመት ጋር ስናነጻጽረው በእጥፍ ያደገበት ሁኔታ ነው ያለና ይህ የግብር ከፋዮቻችን የመንግስትን የመኖር አስፈላጊነት እና በአጠቃላይ እንደ ሀገርም መወጣት የሚገባቸውን የዜግነት ግዴታ ለመወጣት ያደረጉት ርብርብ መልካም ነው። ይሁን እንጂ እንደ ክልላችን ስናየው ይህ የተሰበሰበው ገቢ የሚሆነው አጠቃላይ እቅዱ ክልሉን አቅም ይመጥናል ብለን አናስብም።
ግን በዚህ ደረጃ ላይ ነው ያለ ነው። ሁለተኛው ላይ የተነሳው ከታክስ አስተዳደሩ ስርዓቱን ከማዘመን ጋር በተያያዘ ነው። እንደ ሀገር የሆነ እንደ ክልል የታክስ አስተዳደር ስርዓታችን ኋላ ቀር ከመሆኑ ጋር በተያያዘ ለተለያዩ ችግሮች የተጋለጠ መሆኑ ይታወቃል። የታክስ አሰባሰቡን የተሻለ ቀልጣፋ ለማድረግ፣ ተደራሽ ለማድረግና የግብር ከፋዮቻችንን እንግልት ለመቀነስ የታክስ ስርዓቱን ማዘመን ተገቢ ነው። ከዚህ ባሻገርም ደግሞ የታክስ ስርዓት መዘመን ማለት አሁን እያየነው ያለነው አጠቃላይ ሀገራዊ የታክስ አሰባሰባችን ከሰሃራ በታች ካሉ ሀገሮች በዝቅተኛ ደረጃ የሚገኝበት ምክንያት አንዱ የአሰባሰብ ስርዓቱ ደካማ ከመሆኑ ጋር በተያያዘ አሰራሩን ማዘመን ይሄን የገቢ የመሰብሰብ አቅማችንን በክልልም ሆነ እንደ ሀገር የሚያመነጨው ኢኮኖሚ ላይ ተመስርቶ የተሻለ ገቢ ለመሰብሰብ ጥሩ እድል ስለሚፈጥር እንደ ክልል ከባህር ዳር ዩኒቨርሲቲ ጋር በመቀናጀት የተሻለ አሰራር ለመዘርጋት የ digitalization ፕሮጀክት ተግባራዊ እያደረግን እንገኛለን። ይሄም አሁን የጀመርነው በፓይለት ደረጃ በባህር ዳር ከተማ ነው የጀመርነው። ይሄን አስፍተን በአጠቃላይ በግብር ከፋዮቻችን ድረስ የሚደርስ ተደራሽ የሚሆን ፕሮጀክት ነው እየተሰራ ያለና ይሄ ስራ ሲጠናቀቅ በእጅጉ የታክስ መሰወርና ማጭበርበርን ይዞ የመልካም አስተዳደር ከማስፈን ጋር በተያያዘ የተሻለ ውጤት እንደሚመጣ ተስፋ እናደርጋለን። አሁን ያለንበት ሁኔታ በፓይለት ደረጃ ያለ ነው። ይሄም ጥሩ እንቅስቃሴ እየታየበት ነው ያለው።
መልካም። የክልሉ ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ ለሰጡን መረጃ እጅግ አድርገን እናመሰግናለን። ተመልካቾቻችን በድጋሜ ዋና ዋና ዜናዎችን እናስታውሳችሁ። ኢትዮጵያ በ16ኛው የብሪክስ ጉባኤ የመጀመሪያ ተሳትፏን እያደረገች ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሴክተር መስሪያ ቤቶች የ2017 የመጀመሪያ ሩብ ዓመት የሪፎርምና ዋና ዋና የኢኮኖሚ አፈጻጸም ግምገማን አስጀምረዋል። ሀገሪቱ ጸንታ እንድትቆይ ለመጪው ትውልድ የማስተላለፍ ትልቅ ኃላፊነት እንዳለበት የቀድሞ ሰራዊት አባላት አሳስበዋል። በበጀት ዓመቱ የታቀዱ የፖለቲካ፣ ማህበራዊና ኢኮኖሚያዊ እቅዶችን ውጤታማ በማድረግ የሕዝቡን ተጠቃሚነት ለማረጋገጥ አመራሩን ማብቃት ቀዳሚ መሆኑን ርዕሰ መስተዳድር አረጋ ከበደ አስገንዝበዋል።
ኧረ በስመ አብ! የሚገርም ነው በጣም። መንዳቱ ራሱ ስራ አይደል? አይደለም ዕቃ ተሸክሞ።
እንቀጥላለን ተመልካቾቻችን። በሶማሌ ክልል ከጥቅምት 4 ጀምሮ ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር መድረክ አጀንዳዎችን ለኮሚሽኑ በማስረከብ ተጠናቋል። በጅግጅጋ፣ ጎዴና ዶሎ አዶ ከተማ የመጀመሪያ ምዕራፍና በሁለተኛው ምዕራፍ ደግሞ በጅግጅጋ ከተማ ባለድርሻ አካላትና የህብረተሰብ ተወካዮች ሲካሄድ የነበረው የምክክር መድረክ አጀንዳዎችን ለይቶ ለኮሚሽኑ በማስረከብ ተጠናቋል። የተለያዩ ባለድርሻ አካላት በአጀንዳ ሀሳባቸው ላይ ውይይት ሲያደርጉ ቆይተው አጀንዳቸውን በመለየት ለኮሚሽኑም አስረክበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያና ኮሚሽነር መላኩ ወልደ ማርያም የክልሉን አጀንዳዎች በይፋ ተረክበዋል። በክልሉ በምክክር መድረኩ ከ2000 በላይ የህብረተሰብ ተወካዮች፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች፣ የክልሉ መንግስት ተወካዮች እንዲሁም ልዩ ልዩ ማህበራትና ተቋማት ተሳትፈውበታል። ዘገባው የሪፖርተራችን ሰለሞን አበጋዝ ነው። መከላከያ ሰራዊቱ በተለያዩ ጊዜያት ውድ ሕይወቱን በመገበር ኢትዮጵያ እንድትጸና አድርጓል። የዚህ ዘመን ትውልድ ደግሞ ሀገሪቱ ጸንታ እንድትቆይ ለመጪው ትውልድ የማስተላለፍ ትልቅ ኃላፊነት እንዳለበት የቀድሞ ሰራዊት አባላት አሳስበዋል። ተስፋዬ ለሜሳ።
ማርቆስ ቶለሳ ለ35 ዓመታት ሀገራቸውን በውትድርና አገልግለዋል። በተለያዩ ጊዜያቶች ኢትዮጵያ በችግር ውስጥ ስትሆን ሕይወቴን ሳልሰስት ከፊት ቆሜያለሁ የሚሉት ወታደር ማርቆስ ኢትዮጵያን ለማጽናት ከሌሎች ጋር በመሆን በከፈሉት ዋጋ ሁለት እጆቻቸውንም አጥተዋል።
አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
ስልጠናን ከጨረስኩ በኋላ ስለ ምህንድስና ተዋጊ መሐንዲስ ወደ ኤርትራ ክፍለ ሀገር ግዳጄን ለመወጣት ሄጄ ነበር። በዛ ወቅት ከብዙ 3፣ 4፣ 5 ዓመት በኋላ በግዳጅ ላይ በደረሰብኝ አካል ጉዳት ከሰራዊት ተገልዬ ጡረታ ወጥቼ በሁሉም ይሳተፋሉ ማለት ነው። በማስተማርም ፈንጂ፣ በውጊያም፣ በስፖርትም፣ በምናምን በሁሉም ነበርኩበት። በውጊያም የባሰ ነው።
ኢትዮጵያ የመከላከያ ሰራዊት የሕይወት መስዋዕትነት በመክፈል ያጸኗት በመሆኑ ክብር ይገባቸዋልም ይላሉ።
ውትድርና ለእናት ሀገሩ መከታ ከለላ ነው። አንድ ሀገር መከላከያ ከሌላት ሀገር አትባልም፣ ነጻነትም የላትም። ማንም መጥቶ ይረግጥባታል፣ ይጨፍርባታል። በአሁኑ ወቅት ያለው ወጣቱ ትውልድ ለእናት ሀገሩ ባለው አቅሙ ባለው ችሎታው ለእናት ሀገሩ መስዋዕትነት መክፈል አለበት። ለእናት ሀገር መሞት ክብር ነው።
50 አለቃ ገብረ እግዚአብሔር ረታና 50 አለቃ ቁምቢ ጌቱም ገና በወጣትነት እድሜያቸው ነው ውትድርናን የተቀላቀሉት። ወታደሮቹ እንደሚናገሩት ሶማሊያ ኢትዮጵያን በወረረችበት ወቅት በውጊያ ትልቅ ጀብድ በመፈጸምና ዋጋ በመክፈል የኢትዮጵያን ሉዓላዊነት እንዲከበር አድርገዋል።
ኢትዮጵያ ተወራ፣ ኢትዮጵያ ጠላት እንደ ሶማሌ ይወራታል የሚል በግፊት በሞራል ብቻ ሂደን ጠመንጃ አንቀን ሶማሌን እንገላለን የሚል ተነሳስተን ማሰልጠኛ ገባን። በራሳችን ፍላጎት ግፊት የለም ምን የለም። ባንዲራ ከሌለ አገር የለም። ትልቁ ደም ስር የትኛውም ቦታ ቢሄድ እኔ ጠይም ነኝ፣ ያ ቀይ ነው፣ ይሄ ጥቁር ነው። የኢትዮጵያ ባንዲራ ስትውለብለብ ነው ኢትዮጵያዊ ማለት ታሪክ የሚነገረው። ጦሩም እንደዛ የኢትዮጵያ ጦር የሚባለው በኮሪያ የተዘመረለት ጀግና ታሪክ ያለው ጦር ነው።
በጥቂት ኃይል ብዙ ነገር እንሰራ ነበር እና በዛ መልኩ ነበረ ኢትዮጵያን ያቆየናት። እና ከዛ በኋላ ኃይል እየተጨመረልን ሚሊሻውም መጣልን፣ ሚሊሻውም ኃይል የሆነልን። የውጭ ወራሪ ሲመጣብን የሶማሌው ሰዓት በ3 ወር ውስጥ አይደለም ወይ ሶማሌን ከዚህ አባረን አገሯ ያስገባን? እና የአገር ጀርባ አጥንት ነው አገር ማለት ነው ሰራዊት ህይወቱን የሚሰዋ።
መከላከያ ሰራዊቱ በተለያዩ ጊዜያት ውድ ሕይወቱን በመገበር ኢትዮጵያ እንድትጸና አድርጓል። የዚህ ዘመን ትውልድ ደግሞ ሀገሪቱ ጸንታ እንድትቆይ ለመጪው ትውልድ የማስተላለፍ ትልቅ ኃላፊነት እንዳለበት የቀድሞ ሰራዊት ተናግረዋል።
አሁን አሁን ከቤተሰብ ውስጥ ሁለትና ከዚያ በላይ ወንድማማቾች የመከላከያ ሰራዊትን መቀላቀል እየተለመደ መጥቷል። በየወታደራዊ ማሰልጠኛ በመግባትም ለወራት ስልጠና ከወሰዱ በኋላ ተመርቀው ለመሰረታዊ ወታደርነት የሚበቁ ጀግኖችም ከራስ በፊት ለሀገር የሚለውን መርህ አንግበው ለግዳጅ ዝግጁ የሚሆንበት ነው። ሪፖርተራችን ይመር አደም ደግሞ በጦላይ ባለሌላ ማዕረግተኛ ወታደራዊ ስልጠና ትምህርት ቤት ሰልጥነው ከተመረቁ ሶስት ወንድማማቾች ጋር ቆይታ አድርጓል። እሱን ተከታትለን እንመለስ።
ሶስቱም ወንድማማቾች ናቸው። በጦላይ ወታደራዊ ማሰልጠኛ ትምህርት ቤት ሰልጥነው ላለፉት ወራት የተለያዩ ወታደራዊ ስልጠናዎችን ሲሰለጥኑ ቆይተው ተመርቀዋል። ከአንድ ቤተሰብ የወጡ ናቸው። ከሀረር የአራተኛ ሰፈር ልጆች እንደሆኑም ነግረውናል። ይህ ደግሞ የሀገርና ሕዝቧን ለመጠበቅ እንዲሁም ለሰንደቅ ዓላማ የሚከፈል ዋጋ ነው። ከአንድ ቤተሰብ በዚህ ደረጃ ወጥቶ ወደ ወታደራዊ ማሰልጠኛ መግባት ስሜቱ ምን ይመስላል? ለሀገርስ የሚከፈለውን ዋጋ እነሱ እንዴት ይረዱታል? የሚለውን አብረን እንጨዋወታለን። አብራችሁን ሁኑ። እንዴት ናችሁ? ስም እንተዋወቅ።
ስሜ ምልምል ወታደር አው በቀለ በዛብህ ይባላል።
ያንተስ?
ፍጹም በዛብህ እባላለሁ። ሞሄዲን በዛብህ እባላለሁ።
መልካም። ስለዚህ አረፍ ብለን እንጨዋወታለን። እሺ። ወደ መከላከያ እንዴት ልትገቡ ቻላችሁ?
ሀገሬ ይጠበቃል፣ ራሴን ሀገርና ለሕዝብ ብዬ ነው የወጣው። ደግሞ እኛ አሁን ከኛ በላይ ታላቅ አለ በቀለ በዛብህ የምለው፣ እሱ ቅድሚያ እዚህ ገብቶ ያው 2 አመት ነው ቆየ መሰለ። እሱ ከእሱ ጋር እየደዋወለ እየጠየቀ ያው መከላከያ ያለው ስብለኛ ያለው መከላከያ መንገድ ይሁን ያው የትም ቦታ መከላከያ ክብር አለው። ስልጠናው ብቁ ነገር አግኝተናል። አሁን ከዚህ ያለው አሁን ተመርቀናል። አሁን ከዚህ አሁን እኛን የጠበቀው ምንድነው? አዱ ስትሄድ ከነባሮች ጋር ስትቀላቀል አዎ ሀገሬ እንጠብቃለን ብለን ነው። ደግሞ ሀገሬን ያው ዘረኝነት የለም፣ ሁሉ እናቴ ነው። ሀገሬ እናቴ ናት። ሀገሬ እናቴ ናት፣ እንጠብቃለሁ።
እንደው ሶስታችሁ መከላከያ ገብታችሁ ወደዚህ ምን ስሜት ፈጠረብህ? እዚህ ጋር መግባታችሁ ሶስታችሁም ወንድማማቾች።
እኔ በጣም ደስ ብሎኛል። አንድ ላይ እንገናኛለን ብዬ አልጠበኩም ነበር። ሶስታችንም አንድ ማሰልጠኛ ውስጥ ገብተን እዚህ ተገጣጥመናል እና በጣም ደስ ብሎኛል። ስልጠናውንም ያው በሚገባውን ጨርሰን አሁን ተመርቀናል። እና ከዚህ በኋላም ያው ወደ አሃዱ ላይ ምናምን ልንለያይ እንችላለን። አዎ ተለያይተንም እንገናኛለን ብዬ ተስፋ አደርጋለሁ።